ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ትናንት በተነጋገርነው መሰረት ዛሬ የመጀመሪያውን የ first class የኮምፒውተር ስልጠና እንጀምራለን። እንግዲህ ይህን ቪዲዮ የምትመለከቱ ሁላችሁም በቅድሚያ ይህን ቪዲዮ like፣ subscribe እና share በማድረግ አጋርነታችሁን እንድትገልጹልኝ በአክብሮት እጠይቃለሁ። ዛሬ በዋናነት የምንመለከተው የ Microsoft Windows ነው። እንግዲህ እንዴት Microsoft Windows ኣችንን በመጠቀም አንዳንድ የኮምፒውተር setting ኦችን እንዴት እንደምናስተካክል በዚህ ቻናል እናያለን ማለት ነው። በሚኖረን ቆይታ እዚህ ጋር ፊት ለፊት እንደምትመለከቱት እነዚህ አምስት የኮምፒውተር icon ኦች አሉ። እነዚህ አምስት የኮምፒውተር icon ኦች እኛ ኮምፒውተሩን operating system ኡን ስንጭን ወይም ደግሞ system ኡን ስንጭን ከ system ኡ ጋር አብረው የሚመጡ እነዚህ አምስት icon ኦች አሉ። እነዚህ አምስት icon ኦች ይሄ bin የሚለው ኮምፒውተራችሁን operating system ስትጭኑ ወይም ደግሞ system software ኡን ስትጭኑ የምትሰጡት የ user account ስም ይዞ ይመጣል። አንዳንዶቻችሁ ጋር ሊለይ ይችላል። ያ ምንም ችግር የለውም። Download ያደረግናቸውን ወይም document ውስጥ መግባት የሚያስችለን የኮምፒውተር icon ነው። እዚህ ጋር This PC የምንለው፣ ኔትወርክ የምንለው and recycle bin and control panel የምንላቸው እነዚህ አምስት icon ኦች ከኮምፒውተሩ ጋር ስንጭናቸው የሚመጡ የኮምፒውተር icon ኦች ናቸው። ሌሎቹ ደግሞ በተለያየ ጊዜ የምንጭናቸው application software ኦች ወይም የምንሰራቸው document ኦች ወይም save አድርገን ያስቀመጥናቸው ፋይሎች እዚህ ጋር ልናገኝ እንችላለን። ዛሬ በዋናነት የማሳያችሁ አንድ አዲስ ኮምፒውተር install ስታደርጉ ወይም system ኡን ስትጭኑ እነዚህ አምስቱም icon ኦች አይመጡም። Recycle bin ብቻ ነው የሚመጣው። So እነዚህም በቀላል እዚህ ጋር እንዲመጡልን ለማድረግ ወይም ደግሞ የማንፈልጋቸው ከሆነ ደግሞ በቀላሉ ለመደበቅ አሁን የምንከተለውን step በመስራት እነዚህን አምስት icon ኦች እንዲመጡና እንዲደበቁ ማድረግ እንችላለን ማለት ነው። ይህን ለማድረግ እዚህ ጋር ባዶ ቦታ ላይ፣ screen ኡ ከሚታየው ባዶ ቦታ ላይ right click እንነካና እዚህ personalize ውስጥ የሚለው እንገባለን። Personalize ውስጥ እንግዲህ ስንገባ እነዚህን setting ኦች እናገኛለን። የመጀመሪያው theme የሚል አለ። እዚህ theme ውስጥ በመግባት ከዛ እዚች ጥግ ላይ ደግሞ desktop icon setting የሚል አለ። እዚች desktop icon setting የምትለዋ ላይ click ስናደርግ እንደዚህ ሌላ አዲስ window ይከፈትልናል። ልክ እነዚህ desktop icon ናቸው። Computer፣ users፣ file፣ network፣ recycle bin፣ control panel ብለን ቅድም ፊት ለፊት ላይ አይተናቸዋል። ስለዚህ right ኡ እዚህ ጋር አለ ማለት እነዛ ፊት ለፊት ላይ icon ኦቹ ይታያሉ ማለት ነው። እኛ መደበቅ የምንፈልገው ከሆነ በቀላሉ እዚህ ጋር እየመጣን click በማድረግ ሁሉንም ነገር አጥፍተን ወይም ደግሞ የምንፈልገው ላይ ብቻ አብርተን ሌሎቹን okay ማለት እንችላለን ማለት ነው። አሁን ምንድነው ያደረግኩት? ፊት ለፊት ላይ control panel እና recycle bin ይታየኝ ብዬ አዝዤዋለሁ። ሌሎቹን ግን ደብቅልኝ፣ እንዳይታዩ አድርግልኝ ብዬዋለሁ። ከዚህ በመቀጠል okay የሚለውን button ስብ እነካና ይህንን በ X ዘግቼ እወጣለሁ። ልክ ይህን በ X ዘግቼ ስወጣ ቅድም ፊት ለፊት ላይ የነበሩት ከአምስቱ icon ኦች አምስቱ icon ኦች ነበሩ። አሁን ላይ ሶስቱ ጠፍተው እነዚህ ሁለቱ ይቀራሉ ማለት ነው። So በእንደዚህ አይነት መንገድ የምንፈልገውን የ desktop icon ፊት ለፊት ላይ ማምጣት እንችላለን ማለት ነው። ከዚህ በመቀጠል በሁለተኛ ደረጃ የምናየው እዚህ ፊት ለፊት ላይ ያሉ icon ኦች ሁሉንም መደበቅ ብንፈልግ፣ እዚህ ጋር ፊት ለፊት እንዳይታዩ ብንፈልግ መጀመሪያ የምናደርገው ምንድነው? እዚህ ወደ ባዶ ቦታችን ላይ right click እንነካና ከዛ እዚህ ጋር view የምትል የመጀመሪያ ላይ የምናገኛት button አለች። እሷን click ስናደርግባት በግራ በኩል ወይም በቀኝ በኩል እንደዚህ አይነት icon ይከፈትልናል። ከነዚህ icon ኦች ውስጥ ለምሳሌ መጨረሻ ላይ show desktop icons የሚለው ላይ right አለው። ይህም ማለት ሁሉም icon ኦች ይታያሉ ማለት ነው። So እኔ የምፈልገው አንዱን icon ብቻ፣ ሁሉም icon እንዲደበቁ ከሆነ show desktop icon የምትለዋ button ላይ click ሳደርግ ሁሉም icon ኦች ይደበቃሉ ማለት ነው። So በዚህ በቀላል መንገድ view ውስጥ በመግባት ደግሞ መልሼ Show desktop icon አሳየኝ ስለው እነዚህን ሁሉንም icon ኦች ያሳየኛል ማለት ነው። ስለዚህ ሰዎች በቀላሉ እንዳያዩባችሁ የምትፈልጉት ፊት ለፊት icon ካለ በእንደዚህ መንገድ መደበቅ ትችላላችሁ። ከዛ በመቀጠል እንግዲህ ሁልጊዜ taskbar የምንለው አለ። እዚች ጥግ ላይ እቺ start button ነች። ይሄ ደግሞ ሰማያዊ part በጠቅላላ taskbar ነው። ይህ taskbar እንግዲህ ብዙ ጊዜ የምናገኘው ከታች ነው። ነገር ግን እኛ ከፈለግን ከላይ ከግራም ከቀኝም ማድረግ እንችላለን። ይህንን ለማድረግ ደግሞ መጀመሪያ taskbar ኣችንን እንከፍታለን ማለት ነው። Taskbar ኣችን እዚች ሰማያዊ part ላይ ደስ ያለን ቦታ ላይ ከነዚህ የምንፈልገው ባዶ የሆነው ቦታ ላይ right click እንነካለን። Right click ስንነካ እዚች lock the taskbar የምትለዋ ላይ አይታችሁ እያያችሁት እንደሆነ እንደሚገኘው lock the taskbar የምትለዋ ላይ right አለው። Right ኡ ደግሞ የሚያሳየን ምንድነው? ይህ taskbar ተቆልፏል ማለት ነው። ስለዚህ በቀላሉ ከቦታ ቦታ ማንቀሳቀስ አንችልም ማለት ነው። ስለዚህ ከባዶ ቦታ ወደ ባዶ ቦታ ለማንቀሳቀስ ምን ማድረግ አለብን? ይህ የተቆለፈውን taskbar መክፈት አለብን። ስለዚህ እዚች ጋር click እናደርጋለን ማለት ነው፣ እንዲከፈት ከማንቀሳቀሳችን በፊት ማለት ነው። Then እዚች ጋር መተን lock the taskbar የምትለዋ button ላይ click ስናደርግ taskbar ኡ ተከፍቷል ማለት ነው። አሁን ለማንቀሳቀስ ዝግጁ ሆኗል ማለት ነው። ከዚህ በኋላ ምን እናደርጋለን? እዚሁ taskbar ላይ left click ን እንጫንና left click ን ተጭነን ሳንለቅ ወደ ላይ እንገፋዋለን ማለት ነው። Mouse ኣችን ልክ ወደ ላይ ስንገፋው taskbar ኡ ከነበረበት ከታች ቦታ ይለቅና ከላይ ይቀመጣል ማለት ነው። ስለዚህ በቀላሉ አሁንም ወደ ግራ እንዲሆንም ከፈለግን ወደ ግራ ማድረግ እንችላለን። ወደ ቀኝም እንዲሆን ከፈለግን left click እዚህ ሰማያዊ part ላይ በመጫን ሳንለቅ ወደ ቀኝም ማዞር እንችላለን ማለት ነው። ከዛ በኋላ ወደምንፈልገው ቦታ ካደረግን በኋላ በሌላ ጊዜ ደግሞ ይህ taskbar ዝም ብሎ ከቦታ ቦታ እንዳይንቀሳቀስ መተን እላዩ ላይ taskbar ኣችን ላይ right click እንነካና lock እንለዋለን ማለት ነው። ስለዚህ lock ካልነው በኋላ ይህ taskbar ከዚህ በኋላ ምን አይልም ማለት ነው፣ መንቀሳቀስ አይችልም ማለት ነው። ስለዚህ በዋናነት ይህንን ስራ መስራት ከፈለግን መስራት እንችላለን ማለት ነው። ከዚህ በመቀጠል ደግሞ taskbar ኣችን ሁልጊዜ ከፊት ለፊት ይታያል። ስለዚህ ይህ taskbar ኣችን እዚህ ፊት ለፊት ቦታ ላይ እንዳይታይ ማድረግ ከፈለግን ወይም ደግሞ taskbar ኡን መደበቅ ከፈለግን ምን ማድረግ እንችላለን? መደበቅ እንችላለን ማለት ነው። ይህን ለመስራት እዚህ ሰማያዊ part ላይ right click እንነካና በድጋሚ እዚች ጋር taskbar setting የምትላለች፣ እዚች ጋር እንደምታዩት taskbar setting የምትላለች፣ እሷ ላይ click እናደርግና ልክ እዚች taskbar setting ላይ click ስናደርግ እዚህ ፊት ለፊት ላይ የምናገኘው automatically hide the taskbar in desktop mode እና automatically hide the taskbar in tablet mode የሚሉ setting ኦች ይመጡልናል። ከነዚህ setting ኦች ውስጥ ለምሳሌ taskbar ኡ እንዳይታይ እንዲደበቅ ከፈለኩኝ እዚች ጋር መጥቼ click ሳደርግ taskbar ኡ automatically ይደበቃል ማለት ነው። አሁን በቀላሉ ማግኘት አልችልም ማለት ነው። ስለዚህ ይህንን ለማግኘት ምን ማድረግ አለብኝ ማለት ነው? Taskbar ኣችንን ወይም ደግሞ mouse ኣችንን ወደ taskbar ኣችን ወደ ታች ዝቅ ስናደርግ ይመጣል፣ ወደ ላይ ስናደርግ ይጠፋል፣ ወደ ታች ስናደርግ ይመጣል ማለት ነው። ስለዚህ ምን እናደርጋለን? በቀላሉ taskbar ኣችንን በመደበቅ ስራዎቻችንን መስራት እንችላለን ማለት ነው። ይህን አሁን የሰራነውን setting መልሰን ለማስተካከል ምን እናደርጋለን? እዚሁ taskbar ላይ right click ነክተን taskbar setting የሚለውን በመንካት እዚች አውቶማቲክ የምትለዋን button off እናደርጋለን ማለት ነው። አሁን taskbar ኡ ሳይደበቅ ፊት ለፊት እናየዋለን ማለት ነው። ከዚህ በመቀጠል ደግሞ የምናየው ምንድነው? እንዴት ነው folder ኦቻችንን የምንፈጥረው የሚለውን ነገር እናያለን። እንግዲህ እንደሚታወቀው ኮምፒውተራችን ላይ የ hard disk የሚባል hardware device አለ። የምንፈጥረው folder፣ የምንሰራው ፋይል በጠቅላላ hard disk ኡ ላይ ነው የሚቀመጠው። ይህ hard disk ደግሞ የት ነው ካለን እዚህ This PC የምንለው ላይ search እናደርግና ቅድም ከሚደበቁ icon ኦች ውስጥ አንደኛው This PC ነው ብለን አይተናል። እዚች This PC ላይ click እናደርግና ልክ እዚህ This PC ላይ የምናየው ይሄ local disk C እና local disk E ይላል። እናንተ ጋር D local disk C እና local disk D ወይም ደግሞ ሶስት ሊሆን ይችላል። እነዚህ እንግዲህ እኔ ኮምፒውተሬ ላይ 500 GB hard disk ስላለ 500 hard disk ኡን ለሁለት ከፍዬ ነው የምጠቀመው። እናንተ ጋር ደግሞ አንድ ሊሆን ይችላል። ስለዚህ Window ደግሞ ፕሮግራሙ የተጫነበት ይሄ system software ኡ የተጫነበት እዚህ local disk C ላይ ነው።
እንደምታዩት እዚህ ጋር ፕሮግራም ፋይሎች አሉ። እዚህ local disk C። ስለ local disk C ማለት desktop ላይ የምናስቀምጠው፣ desktop ማለት እዚህ ፊት ለፊት ላይ የምናስቀምጣቸው ፋይሎች፣ እንዲሁም ደግሞ downloads ውስጥ የሚቀመጡ ፋይሎች፣ document ላይ የሚቀመጡ ፋይሎች፣ music ውስጥ፣ ቪዲዮ ውስጥ የሚቀመጡ ፋይሎች የማንን ቦታ ነው የሚይዙት ማለት ነው? ከ hard disk ውስጥ የ C ን ቦታ ይይዛሉ ማለት ነው። ፕሮግራም የተጫነበትን ማለት ነው። ሌላው የ E ደግሞ ብቻውን ለብቻ ይቀመጣል ማለት ነው። ስለዚህ ፋይሎቻችን በአጋጣሚ system ኡ fail ቢያደርግ ፋይሎቻችንን እንዳናጣ እዚህ desktop ላይ፣ downloads ላይ፣ document ላይ ያሉትን ፋይሎች ሌላኛው partition ላይ ብናደርግ ይመከራል። ነገር ግን እዚህ ውስጥም ቢሆን ደግሞ ምንም ችግር አይኖረውም ማለት ነው። ኮምፒውተሩ fail እስካላደረገ ድረስ ማለት ነው፣ ወይም እስካልተበላሸ ድረስ system software ኡ መጠቀም እንችላለን ማለት ነው። ስለዚህ አሁን ላይ folder ለመፍጠር ወይም ፋይሎቻችንን ለማስቀመጥ desktop ላይ ማስቀመጥ እንችላለን። Downloads ውስጥ፣ desktop ውስጥ፣ document ውስጥ ማስቀመጥ እንችላለን ማለት ነው። ለዛሬ እዚህ ፊት ለፊት ላይ folder ኦችን ፈጥሬ አሳያችኋለሁ። እንዴት በ mouse ም በ keyboard ም በመጠቀም folder እንደምንፈጥር እናያለን ማለት ነው። የመጀመሪያው በ mouse keyboard ለመፍጠር፣ ይህም ማለት mouse ን ተጠቅመን folder መፍጠር እንችላለን። Mouse ሳንጠቀም ደግሞ keyboard ኣችንን በመጠቀም መስራት እንችላለን ማለት ነው። ይህን ለማድረግ ባዶ ቦታ ላይ right click እንነካለን። New የምትላለች እዚች ጋር። New የምትለዋ ላይ mouse ኣችንን ስናስጠጋ እዚች ጋር folder የምትል ትመጣልናለች። እዚች ላይ left click አንዴ click ስናደርግ new folder የምትል እዚች ጋር ትመጣለች። የ folder ስም እዚህ ጋር ጽፋለሁ ማለት ነው። Folder ኡ ማስቀመጥ የፈለኩት data ከሆነ data እለዋለሁ፣ ፋይል ከሆነ ፋይል እለዋለሁ። የምንፈልገውን የ folder ስም እሰጠዋለሁ። ከዛ በኋላ ይህን የ folder ስም ከጻፍኩ በኋላ ይህ የ folder ስም save እንዲሆን አሁን ጽሁፍ ማጥፊያውን backspace ን ብነካ ይጠፋል ማለት ነው። ስለዚህ save እንዲሆን ምን ማድረግ አለብኝ ማለት ነው? ባዶ ቦታ ላይ መጥቼ left click ነካለሁ ማለት ነው። የዚህ ጊዜ የፈጠርኩት folder save ይሆናል ማለት ነው። ከዚህ በኋላ እንግዲህ ይቺ አሁን folder ስፈጥር mouse ን ተጠቅሜ right click ነክቼ እንደፈጠርኩት ሁሉ mouse ባይኖር ደግሞ ያለ mouse ምን መስራት እችላለሁ? Keyboard ኣችን ላይ control እና shift ን በአንድ ላይ ጫንና ከዛ በኋላ ደግሞ ፊደል N ፊደልን ሶስቱን አንድ ላይ ስነካ እዚች ጋር እንደምታዩት new folder የምትል ያስገባልኛል ማለት ነው። ከዛ ይሄን አጥፍቼ ፋይል ከሆነ የማስቀምጠው ፋይል እላለሁ። ከዛ ባዶ ቦታ left click እነካለሁ ማለት ነው። ስለዚህ በእንደዚህ አይነት በሁለት አይነት መንገድ folder መፍጠር እችላለሁ ማለት ነው። ከዚህ በዘለለ ይህ የፈጠርኩት folder ደግሞ ከጊዜ በኋላ ስሙን መቀየር ቢያስፈልገኝ እንዴት ነው መቀየር የምችለው፣ እንዴት ነው rename ማድረግ የምችለው የሚለውን ነገር እናያለን። አሁንም በ mouse ተጠቅመን መስራት እንችላለን፣ በ keyboard ም ተጠቅመን መስራት እንችላለን ማለት ነው። ስለዚህ በ mouse ተጠቅመን ለመስራት ለምሳሌ data የሚለው ስም መሆን ያለበት ፋይል ወይም ደግሞ files ነው ወይም ደግሞ አበበ ነው ወይም ከበደ ነው የሚሆነው ካልኩኝ አዲስ አበበ የሚል folder መፍጠር አይጠበቅብኝም። እዚሁ ላይ እዚህ ፖስታ ምልክቱ ላይ right click ነካና ወደ መጨረሻ አካባቢ rename የምትል አገኛለሁ። Rename ማለት የነበረውን ስም በሌላ መለወጥ፣ መተካት፣ ማደስ ማለት ነው። እዚች ጋር መጥቼ rename የምትለዋ button ላይ click ሳደርግ የስሟን ቦታ ብቻ select ያደርጋታል። የዛ ጊዜ አጥፍቼ አበበ ከሆነ አበበ ብዬ ጽፋለሁ። ከዛ ባዶ ቦታ left click ነካለሁ ማለት ነው። So በእንደዚህ መንገድ የ folder ስማችንን መቀየር እንችላለን። በ keyboard ደግሞ ይህን ስራ ለመስራት ፋይል የሚለው ላይ left click ነካና ልክ ፋይል የሚለው ላይ ሰማያዊ ነገር ሲያለብስበት እኔ keyboard ኤ ላይ F1 F2 የምትላለች፣ F2ን ብቻ አንድ ጊዜ click ሳደርግ ፋይል የምትለዋ ቦታ ላይ select ያደርግልኛል። ከዚህ በኋላ የ backspace ጽሁፍ ማጥፊያውን ነክቼ ምን ማድረግ እችላለሁ ማለት ነው። እዚህ ጋር የፈለግኩትን ስም እጽፋለሁ ማለት ነው። በዚህ መንገድ folder ኦቻችንን ስማቸውን መቀየር እንችላለን ማለት ነው። ከዚህ በኋላ ደግሞ ይህ የፈጠርነው folder ለምሳሌ icon ሁልጊዜ folder ስንፈጥር icon ሁልጊዜ የፖስታ ምልክት ነው የምናገኘው። ነገር ግን እኛ የተለያዩ icon ኦች ማድረግ ከፈለግን ወይም ደግሞ ለምሳሌ የ recycle bin ከላይ ያለውን icon ስትመለከቱት፣ የ control panel ከላይ ያለውን icon ስትመለከቱት ሌላ icon ነው። እዚህ ጋር ግን የፖስታ ምልክት ነው። ስለዚህ በቀላሉ icon ኦቻችንን አንዱን folder ከአንዱ folder ለመለየት icon ኦቻችንን መቀየር እንችላለን ማለት ነው። ይህን ለመስራት እዚሁ መቀየር የምንፈልገው folder ላይ right click እንነካለን። ከዛ እዚህ properties የምትላለች፣ properties ላይ አንድ ጊዜ click እናደርጋለን። Properties ላይ click ስናደርግ እንደዚህ አይነት አዲስ window ይከፈትልናል። እዚህ window ላይ መተን customize የሚለው ሜኑ ላይ እንገባለን። ከዛ በኋላ change icon የምትላለች፣ እዚች ጋር መተን change icon የምትለዋን በመንካት ከሚመጣልን አዲስ window ላይ የምንፈልገውን icon ወይም ደግሞ የወደድነውን ወይም ቆንጆ ነው ብለን ያሰብነውን icon ላይ click እናደርግና okay፣ ድጋሚ okay እንላለን ማለት ነው። ከዚህ በኋላ የ folder ኡ icon ይቀየራል ማለት ነው። ይህንን መቀየር ከፈለግን በተመሳሳይ right click፣ property፣ customize፣ change icon ውስጥ በመግባት የምንፈልገውን icon መቀየር እንችላለን። አሁን icon ኡን ከቀየርን በኋላ ደግሞ ለምሳሌ ይሄ folder እንዲጠፋ ከፈለግን በሁለት አይነት መንገድ folder ኦቻችንን ማጥፋት እንችላለን። የመጀመሪያው በ mouse ማጥፋት እንችላለን። ሁለተኛው በ keyboard ማጥፋት እንችላለን። ነገር ግን በ mouse ስን delete permanently ከኮምፒውተሩ አይጠፋም። የት ይቀመጣሉ? Recycle bin። Recycle bin ጥቅሙ ምንድነው? በ mouse የሚደለቱ ፋይሎች፣ አነስተኛ የ file size መጠን ያላቸው፣ ቦታ የማይፈጁ ወይም ትንንሽ document ኦች ስን delete እዚህ recycle bin ውስጥ ይቀመጣሉ ማለት ነው። ለምሳሌ ይህንን bin የሚለውን folder right click ነክቼ delete ብለው ቀጥታ ከዚህ ቦታ ላይ ጠፍቷል። ነገር ግን ይህ ፋይል አልጠፋም ማለት ነው። የት እናገኘዋለን? እዚህ recycle bin ውስጥ double click ብንነካ ልክ እስካሁን የሰራነው folder፣ እዚህ recycle bin ውስጥ ያጠፋነው folder እዚህ recycle bin ውስጥ ይቀመጣል ማለት ነው። ከዚህ እዚህ ጋር መተን ለምሳሌ ወደ ነበረበት ቦታ ይመለስ ካለን right click እንነካና restore እንለዋለን ማለት ነው። ልክ restore ስንለው ከነበረበት ቦታ መጥቶ ወደ ነበረበት ቦታ ይገኛል ማለት ነው። ስለዚህ ይህንን step በመጠቀም ከ recycle bin ወደ ነበረበት ቦታ መመለስ እንችላለን። ነገር ግን እንዳይመጣ፣ recycle bin ውስጥ እንዳይቀመጥ፣ ፐርማነንትሊ ሪሙቭ እንዲሆን ከፈለኩኝ ቅድም በ mouse right click ነክቼ delete ስል ምንድነው temporary ነው የሚደለተው፣ ከዚህ ቦታ ነው የሚጠፋው እንጂ ከ recycle bin ውስጥ ምን ይላል ብያቸዋለሁ፣ ይቀመጣል ብያቸዋለሁ። ስለዚህ recycle bin ውስጥ ደግሞ የተቀመጠውን ፋይል ወደ ነበረበት ቦታ ለመመለስ right click ነክቼ restore እላለሁ ማለት ነው። በዚህ መንገድ በ mouse የምንደልታቸው ፋይሎች recycle bin ውስጥ ይቀመጣሉ። በ keyboard ግን የምንደልተው delete ማድረግ ግን permanently ነው ሪሙቭ የሚሆነው። ለምሳሌ bin የሚለው ላይ left click ነካና keyboard ኣችን ላይ shift እና delete የምትላለች፣ shift እና delete የምትላለች። ልክ እነሱን በአንድ ጊዜ ስነካ ምን ያደርግልኛል ማለት ነው? Are you sure you want to permanently delete this folder? እርግጠኛ ነህ ወይ ይህንን permanently ነው የምደልተው፣ እንደ ቅድሙ recycle bin ውስጥ አታገኘውም ይለኛል። Yes እለዋለሁ። አሁን bin የሚለው ከዚህ ጋር ጠፍቷል። ነገር ግን እዚህ recycle bin ውስጥ መጥቼ bin የሚለውን ብፈልግ this folder is empty ይለኛል ማለት ነው። ምክንያቱም የደለትኩት የቅድሙን folder keyboard ተጠቅሜ ስለሆነ ማለት ነው። ከዛ በመጨረሻ የምናየው እንዴት sub folder ኦችን create እናደርጋለን ነው። Sub folder ኦችን እንዴት create እናደርጋለን? ለምሳሌ IT የሚል folder ቢኖረን፣ IT ውስጥ ደግሞ hardware እና database የሚል folder ቢኖረን እንዴት እሱን እንሰራለን የሚለውን እናያለን። ለምሳሌ right click ነክቼ new ብዬ folder ብዬ ለምሳሌ ICT የሚል folder create አደረኩኝ። ከዛ ICT ውስጥ ሌሎች folder ኦች ጨምር ከተባልኩኝ ICT የሚለውን በመጀመሪያ እከፍትና ከዛ በኋላ እዚህ ICT እንደከፈትኩት እዚች ጋር ይነግረኛል። ከዛ እዚች ጋር መጥቼ right click new folder ብዬ ወይም ደግሞ ቅድም በነገርኳችሁ መሰረት control shift N ፊደል ነክቼ ምን ማድረግ እችላለሁ? እዚህ ጋር hardware ብዬ መጻፍ እችላለሁ ማለት ነው። ከዛ ድጋሚ እንደ አዲስ ሶፍትዌር ብዬ ሁለት folder መፍጠር እችላለሁ ማለት ነው። አሁን እነዚህ ሁለት folder ኦች ያሉት ማ ውስጥ ነው? ICT ውስጥ ነው ማለት ነው። Hardware ውስጥ ደግሞ ሌላ folder መፍጠር ከፈለኩ እንደዚሁ hardware የሚለውን በመክፈት እዚህ ውስጥ ሌላ folder መፍጠር እችላለሁ ማለት ነው። ስለዚህ በዚህ መንገድ sub folder መስራት እንችላለን ማለት ነው። ከዚህ በመቀጠል በዚህ window ላይ ሊጠቅመን የሚችል ወይም ደግሞ ልንሰራው የምንችለው ነገር ምንድነው? እዚህ ጋር ያሉት አሁን እነዚህ icon ኦች ሲቀመጡ ዝብርቅርቅ ብለው ነው የተቀመጡት። So እነዚህ ዝብርቅርቅ ብለው የተቀመጡ icon ኦችን ምን ማድረግ እንችላለን ማለት ነው? በ arrange እንዲሆኑ sort ማድረግ እንችላለን ማለት ነው። Sort ማድረግ በቅደም ተከተል ማስቀመጥ ማለት ነው። እዚህ right click ነክቼ ሁለተኛ ላይ sort የምትላለች። Sort by በምንድን ነው sort እንዳረግልህ የምትፈልገው ይለኛል። ለምሳሌ በስማቸው ከሆነ name ን ስነካ ከ A B C D እያለ ከ A ጀምሮ እስከ Z ድረስ sort ያደርግልኛል ማለት ነው። እዚህ ጋር ያሉትን የ desktop icon ኦች ማለት ነው። Size ከሆነ ደግሞ ባላቸው የ size መጠን ወይም ውስጣቸው በሚገኝ የፋይል መጠን ምክንያት እንዲሁም item type ኣቸው። ይህ ማለት ምን ማለት ነው? Folder folder የሆኑትን በአንድ ቦታ፣ የ Word document የሆኑትን በአንድ ቦታ፣ የ Excel document የሆኑትን በአንድ ቦታ ማድረግ እንችላለን ማለት ነው። ይህን ለማድረግ ደግሞ እዚች ጋር right click ነክተን sort by ብለን እዚህ ጋር name ካልኩት አሁን እዚህ ጋር በ ascending order ይቀመጡልኛል ማለት ነው። ምንም ዝብርቅርቅ ያለ ነገር አይኖርም ማለት ነው። እንዳልኳችሁ በ item type ካልኩ ምን ያደርጋል? Folder ኦች እንደምታዩቸው አንድ ላይ ያደርጋቸዋል። ከዛ በኋላ ደግሞ የ Word file ካለ ከዛ እንደዛ እያለ ፋይሎቻችንን በእንደዚህ አይነት መንገድ sort ማድረግ እንችላለን ማለት ነው። በቀላሉ ይሄን መስራት እንችላለን። ሌላው ኮምፒውተራችንን ብዙ ጊዜ ስንጠቀም እዚህ ጋር የምናያቸው icon ኦች አሉ። እነዚህ icon ኦች አንዳንድ ጊዜ በጣም ትንሽ ይሆናሉ፣ አንዳንድ ጊዜ ደግሞ በጣም ትልቅ ይሆናሉ ማለት ነው። ስለዚህ ይህንን ለማስተካከል ወይም ደግሞ ካነሱብን ትንሽ size ኣቸውን መጨመር ከፈለግን እዚህ right click እንነካና view የሚል አለ። እዚህ view ላይ large icon የሚል አለ። ልክ እዚህ ጋር መጥቼ large icon የሚለው ላይ click ሳድርግ የ desktop icon ኦቹ በጣም ትልልቅ ይሆናሉ። View ላይ መጥቼ medium ስል ትንሽ ያንሳሉ። እዚሁ view ላይ መጥቼ ደግሞ small ስል በጣም ትንሽ ይሆናሉ ማለት ነው። ስለዚህ ለእናንተ ላይናችሁ የሚታያችሁ የቱ እንደሆነ ትመርጣላችሁ ማለት ነው። ይህ setting ኦች በማስተካከል ኮምፒውተራችሁን ለስራ ዝግጁ ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ የምናየው ምንድነው? እንዴት folder ኦቻችንን ከአንድ ቦታ ወደ አንድ ቦታ copy paste እንደምናደርግ እናያለን ማለት ነው። ለምሳሌ እዚህ ጋር ICT የሚል folder አለኝ። ይህ ICT የሚባለው folder ሌላ ቦታ እንዲቀመጥ፣ ለምሳሌ ከዚህ ጋር አንድ ሰው መጥቶ ሊያጠፋው ይችላል። ነገር ግን ሌላ ቦታ እንዲቀመጥ ከፈለኩኝ ምን ማድረግ እችላለሁ ማለት ነው? ኮፒ ማድረግ እችላለሁ ማለት ነው። ስለዚህ ሰዎች ከ flash ላይም ሊሆን ይችላል፣ ከሲዲ ላይም ሊሆን ይችላል፣ ከተለያየ secondary storage device ላይ ውስጥ ያሉቸውን ፋይሎች ወደ ኮምፒውተራቸው ከኮምፒውተራቸውም ደግሞ ወደዛ መውሰድ ይችላሉ። ከነዛ ውስጥ ከምንወስድበት መንገድ አንዱ እዚች ጋር ICT የምትለዋን folder right click ነክቼ ኮፒ ላለው ማለት ነው። እዚች ጋር ኮፒ ላለው፣ ኮፒ ላለው። ኮፒ ካልኩ በኋላ እዚህ ጋር መጥቼ Explorer ን ከፍታለሁ ማለት ነው። Explorer ን ከከፈትኩ በኋላ ወዴት ነው ይህን ፋይል ማስቀመጥ የፈለጋችሁት? አሁን ኮፒ ብላችሁታል። የነበረው file desktop ላይ ነው። ነገር ግን እኔ ደግሞ ወዴት ልወስደው ከፈለኩ፣ ለምሳሌ ወደ documents እንዲቀመጥልኝ ከፈለኩ እዚህ document ላይ click አድርግና እዚህ document ላይ ባዶ ቦታ ላይ right click ነካና ምን አረጋለሁ ማለት ነው? Paste ላለው ማለት ነው። Paste ማለት ቅድም ኮፒ ብለህ ያዘዝከውን ወይም ደግሞ ኮፒ ብለን ያዘዝነውን ፋይል እዚህ ጋር መተን ምን ማድረግ እንችላለን? Paste እንላለን። Paste ስንል ቅድም ኮፒ ብለን ያዘዝነው ፋይል እዚህ ጋር ይቀመጣል ማለት ነው። ኮፒ ብለን ያዘዝነው እዚህ ጋር ይቀመጣል ማለት ነው። አሁን ለምሳሌ እዚህ desktop ላይ ያለውን ፋይል ባጠፋ፣ desktop ላይ ያለውን ፋይል በ keyboard ባጠፋ "Are you sure you permanent delete this folder?" ይለኛል። Yes። ባጠፋ የት ያለውን folder፣ እዚህ document ውስጥ ያለውን folder ምን ማድረግ እችላለሁ ማለት ነው? መጠቀም እችላለሁ ማለት ነው። ስለዚህ ኮፒ የምንለው ከነበረው ቦታ ወደምንፈልገው ቦታ ፋይሉን እንድናስቀምጥ ማለት ነው። ስለዚህ paste ብዬ እዚህ ጋር ማስቀመጥ እችላለሁ ማለት ነው። እዚህ ICT የሚለው folder ላይ right click ነክቼ ለምሳሌ cut ብል፣ የ cut ብል ኮፒ ሲሆን duplicate ነው የሚሆነው።
Cut ሲሆን ግን ከነበረበት ቦታ ተነስቶ ወደምንፈልግበት ነው የሚመጣው ማለት ነው። ለምሳሌ እዚህ ጋር cut ያልኩትን file minimize አድርጌ እዚህ desktop ላይ paste ብለው ከነበረበት ቦታ ተነስቶ ICT የሚለው እዚህ ጋር መጥቶልኛል። ከነበረበት ቦታ ልክ document ላይ መጥቼ ICT ን ብፈልገው አላገኘውም ማለት ነው። ስለዚህ ኮፒ ያልነው ሌሎች ቦታዎች ይቀመጣል። Cut ያልነው ደግሞ ሌሎች ቦታው ላይ አይቀመጥም። ከነበረበት ተነስቶም ሌላ ቦታ ይሄዳል። ነገር ግን paste shortcut ደግሞ የሚባል አለ። አሁን ለምሳሌ እዚህ ጋር ICT ላይ right click ነክቼ ኮፒ አልኩት። ይህን file copy አድርግልኝ ብየዋለሁ። እዚህ Explorer ላይ መጥቼ ለምሳሌ document ላይ መጥቼ right click ነክቼ paste shortcut የምትላለች። ልክ እዚች ጋር paste shortcut የምትለዋ ላይ click ሳደርግ ያ ፋይል ከነበረበት ቦታ ተነስቶ እዚህ ይመጣል። ነገር ግን እዚህ መጣ ማለት ይህን ፋይል መጠቀም እችላለሁ። እስከ መቼ ነው ግን መጠቀም የምችለው? Original ፋይሉ እስካልጠፋ ድረስ፣ original ፋይሉ እስካልጠፋ ድረስ ይሄ ICT የሚለውን folder መጠቀም እችላለሁ። አሁን ከፍተዋለሁ፣ የፈለግኩትን ስራ ሰራለሁ። ነገር ግን እስከ መቼ ድረስ ብያችኋለሁ? የ ICT የሚለውን folder ለምሳሌ በ keyboard ባጠፋው ተመልሼ መጥቼ እዚህ document ላይ ክፈትልኝ ብለው አይከፍትልኝም። ምክንያቱም በ paste shortcut አንድ file paste ከተደረገ የምጠቀመው እስከ መቼ ድረስ ነው? እስከ original ፋይሉ እስካለ ድረስ ነው። አሁን ምን ይለኛል? Do you want to delete? መደለት ነው እንጂ የምትችለው መጠቀም አትችልም ይለኛል። ስለዚህ መጠንቀቅ አለብን ማለት ነው። Paste ን የነካን መስሎን paste shortcut ካልነው ሙሉ ለሙሉ ምንድን ነው የሚያደርግልን? የነበረውን ፋይል አይከፍትልንም ማለት ነው። Original ፋይሉ ከጠፋ፣ original ፋይሉ እስካልጠፋ ድረስ ግን መጠቀም እንችላለን ማለት ነው። ስለዚህ ዛሬ በዋናነት Window ላይ የሚስተካከሉ setting ኦች በዚህ መንገድ ማስተካከል እንችላለን። እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ስጡኝ። Like፣ share በማድረግ ደግሞ ይህንን ቻናል ደግፉ። አመሰግናለሁ።